በተወካዮች ምክር ቤቱ የአፍሪካ ጉዳዮች ንዑስ ኮሚቴ ሊቀመንበሯ ካረን ባስ የተመራ የዩናይትድ ስቴትስ ኮንግረስ አባላት ልዑካን ቡድን በሳምንቱ መጨረሻ ኤርትራን ጎብኝቷል። ከ14 ዓመታት በኋላ የመጀመሪያ በሆነው የኮንግረስ አባላት የኤርትራ ጉብኝት ከ Congresswoman ካረን ባስ ጋር ወደ አስመራ የተጓዙት አዲስ ተመራጮቹ የምክር ቤቱ አባላት ኢልሃን ኦማር እና ጆ ወይም ዮሴፍ ንጉሴ ናቸው።
እንግዲህ ይሄ ዶክተር ሁሴን ሀሺ የተባለ የሙስጠፋ የቅርብ ቤተሰብ የሆነ ሰው፣ ራሱ ሙስጠፋ፣ የሙስጠፋ ወንድም፣ የሙስጠፋ እህት፣ የሙስጠፋ አባት የሚመሩት የወንጀል ኩባንያ ሌሎች ተግባራትንም ያከናውናል። ግን ሙስጠፋ ወደ ኢትዮጵያ ፖለቲካ እንዴት መጣ የሚለውን ማየት ያስፈልጋል። ወደ ኢትዮጵያ ፖለቲካ የመጣበት ሂደት በጣም interesting ነው። እንዴት መጣ ብላችሁ ጠይቃችሁ ታውቃላችሁ? የብዙ ሰዎች የኢትዮጵያ ፖለቲካ ውስጥ ሙስጠፋ እንዴት ሊገባ ቻለ፣ ወደ ኢትዮጵያ ስልጣንና ፖለቲካ እንዴት ሊገባ ቻለ የሚለውን ጥያቄ ማንሳት ይገባል። አብይና ሙስጠፋን ያገናኛቸው መሐመድ ፎርማጆ ነው። ለዚህ ምክንያት አለ። ፎርማጆ ከሙስጠፋ ጋር በጣም ቅርብ የሆነ ግንኙነት ያለው ሰው ነው። ምክንያቱም ፎርማጆ አንድ ፓርቲ አለው። በፓርቲውና በፓርቲው የሚመራ ሰላምና ህይወት የተባለ አንድ movement አላቸው እነዚህ ሰዎች። እና ሙስጠፋ የዚህ ሰላምና ህይወት የተባለ የሶማሊያ እንቅስቃሴ ደጋፊ ነው ብቻ ሳይሆን አልኢትሃድ የሚባል ኢትዮጵያ ትዋጋው የነበረች አክራሪ እንቅስቃሴ፣ የእስልምና አክራሪ የእስልምና መንግስት መመስረት የሚፈልግ እንቅስቃሴ sympathizer ነው ሙስጠፋ። ፎርማጆን እና ሙስጠፋን ይሄንን ተልእኮ እንዲፈጽሙ የሚሰጣቸውና አብሯቸው የሚሰራው ደግሞ ቀደም ሲል የጠቀስነው ፉአድ ያሲን የተባለ በኳታር በአመት 5 ሚሊዮን ዶላር የሚከፈለው የረቀቀ የደህንነት መዋቅር የሚመራ ግለሰብ ነው። ይሄ ፉአድ ያሲን የተባለ ግለሰብ በዓላማዎች አሉት ይህንን የሚያደርግበት ምክንያት። ለማንኛውም ቀደም ሲል በጠቀስነው የሙክታር ሮቤዮ የተባለ የባይዶዋ ገዢን ጠልፎ ለፉአድ ያሲን የማስረከብ ተግባር ምክንያት ብርሃኑ ጁላ፣ ሙስጠፋ፣ የሪፐብሊካኑ ወቅታዊ አዛዥ እና ሌሎች ሲቪል ባለስልጣናት ጠቀም ያለ ገንዘብ እንደተከፈላቸው መረጃዎቹ ያሳያሉ። በአካውንታቸው ላይ ጠቀም ያለ ገንዘብ ተከፍሏቸዋል። በተጨማሪም ደግሞ ናይሮቢ ሄደው ነው ገንዘቡን የሚቀበሉት። ይሄንን ወደየአካውንታቸው እንግዲህ ጀነራሎቹ የሚሄዱበት ምክንያት አለ። አንዳንዶቹ ለምሳሌ ወርቅነህ ገበየሁ ጀልባ አለው፣ የግል እንግዲህ yacht ይሁን በጣም ዘመናዊ የሆነ የመዝናኛ ጀልባ አለው ሞምባሳ ወደብ ላይ። በዚህ በፉአድ ያሲን በተከፈለው ገንዘብ ምክንያት ያገኘው ነው። ሌሎቹም እንደዚሁ አካውንታቸው ላይ ገንዘብ እንዲገባላቸው ይደረጋል። ሌሎቹ አንዳንዶቹ ለጊዜው ስማቸውን ልጠቅሳቸው የማልፈልጋቸው፣ በጣም personal ስለሚሆን ስማቸውን ልጠቅሳቸው የማልፈልጋቸው የአብይ ጀነራሎች የHIV ኤድስ መድኃኒት ፍለጋም ማለት የ treatment ኡን ለማግኘትም ጭምር የሚሄዱ እንዳሉ ይታወቃል። እና ወደ እነዚህ የአብይ ጀነራሎች account ገንዘብ የሚያስገባው ደግሞ የሙስጠፋ እህት የሆነችው ፈርሃን ኡመር ልጅ እንደሆነ ታውቋል። እና ይሄ ሙክታር ሮቤዮ የፎርማጆ ተቃዋሚ ስለሆነ የኢትዮጵያ ሰራዊት አፍኖ ይወስዳል። አፍኖ ወስዶ ለፎአድ ያሲን ያስረክባል። ፉአድ ያሲን ለእነዚህ የአብይ ጀነራሎች ጠቀም ያለ ገንዘብ ይከፍላል ማለት ነው። ፉአድ ያሲን ይሄን የሚያደርግበት ምክንያት ያለው ማለት ሙስጠፋን ወደ ኢትዮጵያ ፖለቲካና ስልጣን ያመጣበት፣ ለአብይ ጀነራሎች ይህን ያህል ገንዘብ የሚከፍልበትና ይህንን የደህንነት መዋቅር የሚመራበት፣ የሶማሊያ የደህንነት መዋቅር ኃላፊ የሆነበትና አሁን ደግሞ የፎርማጆ የደህንነት መዋቅር ማነው አማካሪ የሆነበት ግብ አለ። ይሄ ግብ ምንድን ነው? አንድ፣ በሶማሊያ ያለው የኢትዮጵያ ወታደር ፎርማጆን እንዲያገለግልለት ለማድረግ ነው። ሁለተኛ፣ አልሸባብን ከሶማሊያ አውጥቶ ወደ ኢትዮጵያ ሶማሌና ወደ ኦሮሚያ ክልል የማስገባት ፍላጎት አለው ፉአድ ያሲን። እና አልሸባብን ወደ ሶማሊያ ማለት ወደ ኢትዮጵያ ሶማሌ ክልልና ወደ ኦሮሚያ በማዛወር ሶማሊያን ከአልሸባብ የማጽዳት ፍላጎት አለው። ለጀነራሎቹ ገንዘብ የሚያስገባላቸው ደግሞ እንዳልኩት የሙስጠፋ እህት ልጅ የሆነው የፈርሃን ኡመር ልጅ የሆነው ግለሰብ ነው። ሙስጠፋም በነ ፎአድ በጥንቃቄ ተመርጦ ወደ ኢትዮጵያ ፖለቲካ እንዲገባ የተደረገ የአልኢትሃድ sympathizer ነው እና በጣም አክራሪ የሆነ የአልኢትሃድ sympathizer ነው። በካቢኔ አንድ ጊዜ ጥያቄ ተጠይቆ ነበረ። በአማርኛ የምትናገረው ነገር የምታምንበት ነው ወይ? ኢትዮጵያ ኢትዮጵያ ስትል ይሰማል እና ኢትዮጵያ ኢትዮጵያ ስትል ምን ማለትህ ነው ተብሎ ጥያቄ ሲጠየቅ ሙስጠፋን በተመለከተ ስታስቡ ሁለት ሙስጠፋን ብታስቡ ይሻላችኋል ይላቸዋል ለካቢኔው አባላት። አንዱ አማርኛ ተናጋሪው ሙስጠፋ ሲሆን ሌላኛው ሶማልኛ ተናጋሪው ሙስጠፋ ነው እና እውነተኛው ሙስጠፋ ሶማልኛ ተናጋሪው ሙስጠፋ ነው ብሎ በካቢኔ ውስጥ መናገሩ ተጠቅሷል። እና አይ፣ በሶማልኛ የምትናገረውም ነገር እጅግ ጽንፈኛ ነው፣ የሶማሌን ሕዝብ ለከፋ ችግር የሚዳርግ ነው። በአማርኛ የምትናገረውም ነገር ልባዊ እምነት የሌለበትና ተራ ጨዋታ ነው እና እሱም መቀነስ አለበት የሚል ትችት እንደቀረበበት ተጠቁሟል። የእርምት ንቅናቄ ተብሎ በሶማሌ ብልጽግና ፓርቲ ውስጥ ተነስቶ የነበረበት አንድ ምክንያት በነገራችን ላይ በዚህ የወንጀል ኩባንያ የሆነ የወንጀል ቤተሰብ ኩባንያ፣ ቤተሰባዊ የወንጀል ኩባንያ ድርጊቶች በሚደግፉና በሚቃወሙ መሀል የተደረገ መሆኑ ይታወቃል ለማለት ነው። መረጃዎቹ የሚጠቁሙት እሱን ነው። ሌላው የዚሁ የሙስና አካል ሆኖ መጠቀስ ያለበት አንድ ነገር እንደው ተከታታዮቻችንን ብናስገባችሁ በቀጥታ ስርጭት ደስ ይለኝ ነበር። ግን በካቢኔ በሙስጠፋ ካቢኔ የጸደቀ በሶማሌ ክልል ያሉ የቢሮ ኃላፊዎችና ምክትል ኃላፊዎች ደሞዝን በተመለከተ ነው። ማናችሁም ደሞዙን በተመለከተ ገምቱ ብትባሉ ልትገምቱ በማትችሉት ደረጃ ነው የሶማሌ ክልል የቢሮ ኃላፊዎችና ምክትል ኃላፊዎች ደሞዝ በሙስጠፋ እንዲጸድቅ የተደረገው። ገምቱ ብላችሁ ምን ያህል እንደምትሉ እርግጠኛ አይደለሁም፣ ግን ዝም ብዬ መረጃውን ልናገር። እኔ በሙስጠፋ ካቢኔ የጸደቀው የሶማሌ ክልል የቢሮ ኃላፊዎች ወርሃዊ ደሞዝ ኃላፊዎቹ በወር 300 ሺህ ብር ሲሆን ምክትል ኃላፊዎቹ ደግሞ በወር 250 ሺህ ብር ነው የሚከፈላቸው እና ሀገሪቱ በዚህ መልኩ እየተንኮታኮተች ያለችበት ሁኔታ ነው ያለው። በዚህ የቢሮ ኃላፊ ኔትወርክ ውስጥ እነ ዶክተር ሁሴን ሀሺ አሉ። ግን በሐራምና በሐላል ነው የሚዘርፉት እነዚህ ሰዎች ይላል ዶክተር ሁሴን ሀሺ። ነገር ግን ዝርፊያውን ይካፈልበታል። እሱም ወረቀት ላይ ግን ፊርማውን አያኖርም፣ ቀደም ሲል እንደጠቀስኩት። እና የ1.3 ቢሊዮን ብድሩን በተመለከተ እንዲህ ባለ መልኩ የተወራረደ ነው። 200 ሚሊዮን በነዳጅ ሽያጭ ምክንያት የተገኘ ነው።
ወደ 200 ሚሊዮኑ ደግሞ 100 ሚሊዮኑ ለምርጫ ተብሎ የጠፋ ነው። 100 ሚሊዮኑ ደግሞ እርስ በርስ በቤተሰቡ መሀል እና በኔትወርክ በቢዝነስ በወንጀል ቢዝነስ ኔትወርኩ መሀል የተደረገ የተከፋፈለ ብር ነው ማለት ነው። እና ይህን ያህል ገንዘብ ለምን አስፈልጋችሁ? 1.3 ቢሊዮን ብር ከግለሰቦች መበደር ለምን አስፈልጋችሁ ሲባሉ ያው ጦርነት ላይ አይደለን፣ በፍጥነት ገንዘብ አስፈልጎን ስለነበር ነው ብሏል። ይሄ ንግግር ምን ያስታውሰናል? አብይ አህመድ ከጦርነቱ ከውጊያ የሚያተርፉ ሰዎች ነበሩ አሉም ብሎ የተናገረው ነገር ነበረ። እሱ ለምን እንደተባለ የሚጠቁም አንድ ፍንጭ ሆኖ ሊያገለግል የሚችል ይመስለኛል። እና ሙስጠፌ እንግዲህ ሙስጠፋ ይሄንን የዝርፊያና የወንጀል ኩባንያ የሚመራ ግለሰብ ነው። ይሄ በተጨባጭ ማስረጃ የቀረበ ነው። አሁንም ደግሜ ማቅረብ የምፈልገው ጥሪ ይሄ እነዚህ የቀረቡት መረጃዎች ማስረጃዎች ትክክል አይደሉም የሚል ካለ ርዕዮት መድረኩን ለመስጠት ክፍት መሆኑን መግለጥ እወዳለሁ። ያሉት መረጃዎች በጣም በርካታ ናቸው። ስለዚህ ቶሎ ቶሎ እያልኩ አቀርባለሁኝ። መረጃዎቹ ብዙ ናቸው። ፎአድ፣ ወደ ፎአድ ልመለስ። ቀደም ሲል እንደጠቀስኩላችሁ ኳታር ፍላጎቶች አሏት ይህንን የምታደርግበት እና ፎአድን assign ስታደርግ በፍላጎቶች አሏት። እንዳልኩት ፎአድ በ2014 የሶማሊያ የደህንነት ቢሮ ኃላፊ እንዲሆን የተደረገ ኳታራዊ ዜግነት ያለው ሰው ነው። አሁን ደግሞ የፎርማጆ የደህንነት አማካሪ የሆነ ሰው ነው እና ዓላማው አልሸባብን ወደ ኢትዮጵያ ማዞር፣ የኢትዮጵያ ሰራዊት የፎርማጆ አገልጋይ እንዲሆን ማድረግ እና በቃ ኢትዮጵያ ጠል የሆኑ ኃይላትን በገንዘብና በሁሉም መልኩ መደጎም ነው። ለምሳሌ አብይ፣ ኢሳያስና ፎርማጆ አንድ ህብረት መስርተው ነበር፣ ታስታውሳላችሁ። አሁንም የህብረት እንግዲህ ይኑር አይኑር በብዙ መልኩ ጥያቄ ማንሳት ያስፈልጋል። ግን ሶስቱ ሶስትዮሽ የሆነ የአምባገነንነት axis ፈጥረው ሽር ጉድ የሚሉበት ጊዜ ነበረ። ልብ በሉ፣ ፎርማጆ በሶማሊያ ፕሬዝደንት የሆነው ኢትዮጵያ ጠል የሆነ ቅስቀሳ አካሂዶ ነው። በሶማሊያ ፕሬዝደንት ለመሆን የጉባኤውን አባላት ነው የምትቀሰቅሰው። ፎርማጆ ኢትዮጵያ ጠል የሆነ ቅስቀሳ እንዲያደርግና የሶማሌ ምክር ቤት የጉባኤውን አባላት እንዲገዛ 10 ሚሊዮን ዶላር የተበረከተለት ከኳታር ነው። ፎርማጆ ወደ ስልጣን የመጣው ኢትዮጵያ ጠል በመሆኑ ነው። በዚህ axis ውስጥ ያለው ሌላ ሰው ማን ነው? ኢሳያስ ነው። ኢሳያስም የወጣለት ለ60 ዓመታት ገደማ ኢትዮጵያን በማፍረስ፣ ኢትዮጵያን በማቁሰል፣ ኢትዮጵያን በመጉዳት ጥርሱን የነቀለበት ሙያ የሆነ ግለሰብ ነው። ለኢሳያስ ኢትዮጵያ ጠልነት ምንም ብዙ ጊዜ ማባከን አያስፈልግም፣ የሚታወቅ ነገር ነው። ከእድሜው ሁለት ሶስተኛውን ልበለው ከዛ በላይ በሆነ ደረጃ ያጠፋው ኢትዮጵያን በማፍረስ፣ በመጉዳት፣ በማድማት፣ በኢትዮጵያ ላይ በማሴር ነው። እዚህ ውስጥ አብይ ምን ሊሰራ ገባ የሚል ጥያቄ መጠየቅ ያስፈልጋል። ፎርማጆ እና ኢሳያስን የሚያገናኛቸው አንድ ነገር አለ። እሱም ኢትዮጵያን መጥላት ነው። አብይ እዚህ ውስጥ ለምን ገባ ካላችሁ ቀላል ነው መልሱ። አብይም ራሱ ኢትዮጵያ ጠል በመሆኑ ነው። ከኢሳያስና ከፎርማጆ የኢትዮጵያ ጠል ህብረት ውስጥ አብይ ሊገባ የሚችለው አብይ ራሱ ኢትዮጵያ ጠል በመሆኑ ነው። ከዚህ በፊት አንድ ጥያቄ ጠይቄ ነበር በዚህ በዜና መጽሔት። በሌላ ጊዜ በአንድ የኃይል አሰላለፍ የማይገኙት ኢራንና UAE አሁን እንዴት እንዲያ ኢትዮጵያን በተመለከተ በአንድ ግንባር ተሰልፈው አብይ አህመድ ሊደግፉ ቻሉ የሚል ጥያቄ አንስቼ ነበር። በሌላ ጊዜ በአንድ ግንባር ሊቆሙ የማይችሉት ቱርክና UAE ኢትዮጵያንና የአብይ አህመድ ማለት የአብይ አህመድን አገዛዝ በመደገፍ ረገድ እንዴት አንድ ላይ ሊቆሙ ቻሉ የሚል ጥያቄ ጠይቃችኋል ወይ ብዬ አንስቼ ነበር። እና የዚህም መልሱ የማያጠራጥር መልሱ አብይ አህመድ ሁነኛ የሆነ ኢትዮጵያን የማፍረሻ መዶሻ መሆኑን ሁለቱ ቱርክም ሆነች UAE፣ ኢራንም ሆነች ሳውዲ በሚገባ የሚያውቁ በመሆኑ ነው ነበር። ይሄ ተጨማሪ ማስረጃ ሆኖ የሚያገለግለን ነገር ነው። ፋርማጆ እና ኢሳያስ ኢትዮጵያ ጠል የሆኑ፣ ኢትዮጵያን በመጥላታቸው የፖለቲካ መሰረታቸው የፖለቲካ ስራቸው ሁሉ የሚመሰረተው ኢትዮጵያ ጠል የሆነ ቅስቀሳ በማድረግ ነው። አብይ እዚህ ህብረት ውስጥ ሊገባ የሚችልበት አንድና አንድ ምክንያት በኢትዮጵያ ጠልነቱ ምክንያት ነው። አብይና ሙስጠፋን ምን ያመሳስላቸዋል? አብይም አደባባይ ላይ ኢትዮጵያ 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 እያለ ከጀርባ የሚሰራው ኢትዮጵያን የማፍረስ ተግባር ነው። ሙስጠፋም በአማርኛና በሶማልኛ የሚናገረውን ሙስጠፋ ለያይታችሁ እዩት በማለት አሁን የሶማሌ ክልል ተብሎ የሚጠራው ግዛት ከኢትዮጵያ ተነጥሎ ወደ ሶማሊያ እንዲቀላቀል ከፍተኛ ፍላጎት ያለው ግለሰብ ነው። ስለዚህ የሶስቱ ህብረት የኢትዮጵያ ጠሎች ስብስብ ነው። አብይም እዚህ ውስጥ የተገኘው ኢትዮጵያ ጠል በመሆኑ ነው። በነገራችን ላይ ማዶቤ የተባለው የፑንትላንድ ገዢና ሙክታር ሮቤዮ የተባለው የባይዶዋ ገዢ ከኢትዮጵያ የደህንነት መዋቅር ጋር በቅርበት ይሰሩ የነበሩ ግለሰቦች ናቸው። ስልጠና ተሰጥቷቸው ለኢትዮጵያ ከፍተኛ ዋጋ ያላቸው የደህንነት መረጃዎች ያቀብሉ የነበሩ ናቸው። አብይ አህመድ አፍኖ ለኳታሩ ፉአድ ያሲን ሊያስረክባቸው ሰራዊት የላከባቸው ሰዎች ማለት ናቸው። አንዱ ተሳክቷል፣ አንዱ አልተሳካም። ሙክታር ሮቤውን አፍኖ ወስዶ ለፉአድ ያሲን አስረክቧል። መሐመድ አዶቤን ግን፣ መሐመድ ማዶቤ ይቅርታ፣ መሐመድ ማዶቤን ግን ማስረከብ አልቻለም። ምክንያቱም የኬንያና የኡጋንዳ ሰራዊት የአብይ የላከውን Republican Guard እንዳያርፍ በመከልከላቸው ምክንያት። እዚህ ላይ አንድ interesting ነገር መጠቀስ አለበት። ጀነራል ሰዓረ መኮንን በህይወት ሳለ፣ ነፍሱን ይማረውና፣ አብይ ወደ ሶማሊያ፣ ወደ ፑንትላንድ እና ወደ ባይዶዋ ይሄንን ተግባር የሚፈጽም ሰራዊት ብንልክስ ብሎ ከመደበኛ ሰራዊት አደረጃጀት ይሄንን ተግባር የሚከውን ወታደር እንዲሰጠው ይጠይቃል። የሰዓረ መልስ የነበረው እንዲህ ያለ ነገር ለሰራዊቱ ማሳየት ጥሩ አይደለም። አሁን ወደ ሶማሊያ ልከን የተለያዩ ግዛቶችን አስተዳደር እንዲገለብጥ የላክነው ሰራዊት ነገ በኢትዮጵያ ውስጥ መሰል የመፈንቅለ መንግስት የመፈጸም እድል ሊኖረው ስለሚችል ይሄንን አላበረታታም፣ አልደግፈውም የሚል ተቃውሞ አቅርቦ ነበር። የአብይና የጀነራል ሰዓረ መኮንን ያለመግባባት የመጀመሪያው መነሻ ይሄ እንደሆነ ይታመናል። በኋላ በሰዓረ ላይ አብይና ኢሳያስ ላስፈጸሙት ግድያ አንድ ምክንያት ይሄ ነው ተብሎ ይታሰባል። በኋላ ነገሩ የጦርነት በትግራይ ላይ ለማወጅ ሲፈልግ ከማይስማሙ ከፍተኛ ባለስልጣናት አንዱ መሆኑ በመታወቁም ጭምር አብይ እንዲገደል እንደፈለገ መገመት የሚቻል ይመስለኛል። ኢሳያስ ደግሞ በኢትዮ ኤርትራ ጦርነት ወቅት ሰዓረ በነበረው ሚና ምክንያት እንዲገደሉ ከሚፈልጋቸው ሰዎች አንዱ ሰዓረ መኮንን ነበር። የአብይና ኢሳያስ የጋራ ፍላጎት የገጠመበት አንድ ከበርካታ ውሳኔዎች አንዱ የጀነራል ሰዓረ መኮንን መገደል እንደሆነ አምናለሁ። መረጃዎቹም የሚያሳዩት ያንን ነው። ከሙስጠፋ ጋር በተገናኘ የግል ጉዳዮችን አንዳንድ ነገሮች ማንሳት ያስፈልጋል ብዬ አምናለሁ። ሙስጠፋ የአእምሮ ህመምተኛ ነው እና መድኃኒት ይወስዳል። እሱ ችግር አይደለም። ግን በጣም የአእምሮ ህመምተኝነቱ ይታወቃል። መድኃኒትም እንደሚወስድ ይታወቃል። ግን ይሄንን ያው ለመጋረድ ልዩ ልዩ አይነት ሙከራዎች ያደርጋል። ከዚሁ ጋር በተገናኘ ሌላው መነሳት ያለበት ነገር የአማራ ክልል ባለስልጣናት ከሙስጠፌ ጋር ያላቸው ግንኙነት ምክንያት ምንድን ነው የሚል ነው። እንግዲህ ሙስጠፌ ለካቢኔው የሚናገረው ምንድን ነው? ከአማራ ክልል ባለስልጣናት ጋር ኢትዮጵያ ኢትዮጵያ ብሎ ማለት ብዙ አደጋ ይከላከላል። የአማራ ክልልና እሱ የአማራ የሚላቸውን ሚዲያዎች መያዝ ጠቃሚ ነው ብሎ ያምናል ሙስጠፋ። እና በካቢኔ ስብሰባዎቹ ላይ በይፋ የተናገረው ኢትዮጵያ ኢትዮጵያ ስል ከአንጀቴ አይደለም፣ ይህንን ማወቅ የአማራን ሚዲያ ለመያዝ ያደረግኩት ነው እና በዚህም ምክንያት ለተወሰኑ ሚዲያዎች የተደረጉ ክፍያዎችንም በተመለከተ explain አድርጓል በካቢኔው ተጠይቆ። በነገራችን ላይ መጀመሪያ በግለሰቦቹ ጀምራለሁ። ሙስጠፋ የሚከፍላቸው በሚዲያ ላይ የሚታወቅ ስም ያላቸው ሰዎች አሉ። ስማቸውን እጠቅሳለሁ የተወሰኑትን፣ በጣም ጥቂቶቹን። ዓላማችንን ማሳካት የምንችለው በቋንቋው ተከልለን የሚያሻንን ስናደርግ ነው እና በሶማሊኛ የሚናገረው ሙስጠፌ ነው ትክክለኛው ሙስጠፌ ብሎ በካቢኔ መናገሩን በተጨበጠ ማስረጃ አውቀናል። ሰው አንዱ ነጥብ እሱ ነው። አደባባይ ላይ ወጥቶ ኢትዮጵያ ኢትዮጵያ ወዘተረፈ የሚለው የሶማሌን ክልል ገንጥሎ ወደ ሀገረ ሶማሊያ የመቀላቀል እና የአልኢቲሃድ sympathizer ነቱ የላይ ልባጥ መሆኑ ታውቋል። ግን ሙስጠፋ ይህንን ዓላማ ለማሳካት ለ cult ግንባታ ሲል ገንዘብ የሚከፍላቸው ሰዎች አሉ። አንዱ መሳይ መኮንን ነው። ሁለተኛው ናትናኤል መኮንን ነው። እና እነዚህ ከናትናኤል እና ከመሳይ መኮንን የትኞቹ እንደሆኑ እርግጠኛ ያልሆንኩበት አንድ ነገር ከሁለት አንዳቸው ጅጅጋ ላይ መሬት ተሰጥቷቸው ሸጠው ከፍተኛ ገንዘብ እንዳገኙበት ታውቋል። ግን ለሁለቱ ክፍያ እንደሚፈጸምላቸው፣ ለሁለቱ ክፍያ ይፈጸምላቸዋል። ለመሳይ መኮንን እና ለናትናኤል መኮንን ሙስጠፋ ከፍተኛ ገንዘብ ይከፍላል። ይህንንም አብራርቷል። በካቢኔ ላይ ተጠይቆ አብራርቷል። ይህም ብቻ አይደለም። ሌላ ክፍያ የሚፈጸምላቸው ተቋማት ለኢሳት እና ለዘሀበሻ የ YouTube channel ነው። ለሁለቱ የገንዘብ ክፍያ የሚፈጸምበትን ምክንያት በካቢኔ አብራርቷል። ያብራራውን ምክንያት አስቀድሞ እንደተጠቀሰው ነው። ዓላማን ለማሳካት እንዲረዳ እነዚህን ሚዲያዎች መጠቀም አስፈላጊ ስለሆነ ነው ያንን ያደረግነው ብሎ ለካቢኔው ማብራሪያ ሰጥቷል። እና እነዚህ ነገሮች በተጨበጠ ማስረጃ ሊቀርቡ የሚችሉ ናቸው። እንግዲህ በተለያየ ጊዜ የተሰጡትን መረጃዎች ሙስጠፋን በተመለከተ ያለውን cult curating ምክንያቱ ምን እንደሆነ በግልጽ ማየት የሚቻል ይመስለኛል። ስለዚህ እዚህ ውስጥ በርካታ ተዋንያን አሉ። ኳታር አለች፣ ሶማሊያ አለች፣ የኢትዮጵያ የአብይ ጀነራሎች አሉ፣ ከገንዘቡ የሚደርሳቸው ሞቅ ያለ ገንዘብ የሚከፈላቸው። ነገር ግን በፌዴራል መንግስቱና በሶማሌ ክልል መሀል ውጥረት አለ። አብይ አህመድ እነዚህን ነገሮች ሁሉ ሙስጠፋ እንደሚያደርግ ያውቃል። ነገር ግን blackmail ለማድረግ በሚገባ መረጃዎቹን አጠናቅሮ እንደያዘ ይታወቃል። በዚህ ሳምንት የተላከው አጣሪ ቡድንም ምናልባት የዛ ግንኙነቱ የበለጠ እየተበላሸ የመሄዱ አካል እንደሆነ ይታወቃል። አሁን አብይ አህመድ አገሪቱን በምን ደረጃ ለከፋ አደጋ እንደዳረጋት ተመልከቱልኝ። የአማራ ክልል ባለስልጣናት ከኤርትራ መንግስት ጋር ያላቸውን ግንኙነት አስቡ። የሶማሌ ክልል ባለስልጣናት ከኳታር እና ከሶማሊያ፣ ከሀገረ ሶማሊያ ጋር ያላቸውን ግንኙነት ተመልከቱ። አብይም ራሱ በኢትዮጵያ ጉዳይ ምን ያህል የውጭ ኃይላት ጣልቃ እንዲገቡ እንዳደረገ፣ የኤርትራ የደህንነት መዋቅር የአገሪቱን ደህንነት በሚገባ እንዲቆጣጠረው በምን ርቀት እንደሄደና እንዴት እንዳስወረረው ማየት መመልከት በጣም ቀላል ይመስለኛል። ስለዚህ ሙስጠፋ ወደ ኢትዮጵያ ፖለቲካ የገባው በኳታር ገንዘብ መዳቢነት፣ በፉአድ መልማይነት፣ በፎርማጆ አገናኝነት ለእነዚህ ቀደም ሲል ለተጠቀሱት ዓላማዎች መሳካት ሲባል ነው። ይህንን ኢትዮጵያውያን ሁሉ ሊያውቁ ያስፈልጋል። የፈለጉትን ውሳኔ ላይ መድረስ ይችላሉ፣ ማጣራት ይችላሉ። በተለያየ መንገድ ይህንን መረጃ ካቀረብን በኋላ አስቂኝ የሆኑ ዘመቻዎች እንደሚከፈቱ አውቃለሁ። I welcome them። እነዚህን ዘመቻዎች በተመለከተ ግን እውነቱ እውነት ነው። አንድ ሌላ መጠቀስ ያለበት ሙስጠፌ በነ ፉአድ እና በነ ፎርማጆ ወደ ኢትዮጵያ ሲላክ፣ በተለይ በነ ፉአድ ሲላክ ኢሌሌ ሆቴል ነበር ያረፈውና ከፍተኛ ዶላር ነው ይዞ የመጣው እና መዘርዘሪያ ጊዜ ከማጣቱ የተነሳ ሂሳብ ይከፍል የነበረው በኢሊሌ ሆቴል በዶላር እንደነበር፣ tip የሚሰጠውም በዶላር እንደነበር ተነግሯል። እና መጠኑ የማይታወቅ ገንዘብ ነው ወደ ኢትዮጵያ ይዞ የመጣው። ስለዚህ እንግዲህ የዚህ ግለሰብ አሁን ባለበት ሁኔታ መቀጠል በሀገሪቱ ውስጥ ከፍተኛ የሆነ የደህንነት ስጋት ያመጣል። አንድ፣ ከፍተኛ የግዛት አንድነት ጣጣ ያስከትላል። ሁለት፣ በተጨማሪ እዚህ ላይ ያልጠቀስኩት አንድ በጣም መሰረታዊ ነጥብ የሙስጠፋና ቤተሰቦቹን የወንጀል ኩባንያ መቃወም በአግቸር በተባለው እስር ቤት ውስጥ ያስገባል። አግቸር እግር ቆራጭ በመሆናቸው ምክንያት የተሰጣቸው፣ የሙስጠፋ አባት የተሰጣቸው ስያሜ ነው ብያለሁ። እና በአሁኑ ወቅት እነ ሙስጠፋን መቃወም፣ የወንጀል ኩባንያውን መቃወም የከፋ የሰብአዊ መብት ጥሰት እንደሚያስከትል እና አግቸር ወደ ተባለ እስር ቤት እንደሚያስልክ ታውቋል። የፌዴራል መንግስቱም በነገራችን ላይ አጣሪ ቡድን ልኬያለሁ ሲል አንዱ የጠቀሰው ይህንኑ የሰብአዊ መብት ጥሰትና ሌሎች መሰል ጉዳዮችን ጠቅሶ ነው። እና የሰብአዊ መብት ጥሰቱ ጉዳይ በፌዴራል መንግስቱም ጉዳይ የተደረገ ነገር ነው ለማለት ነው። እና እነዚህ ምን ማለት ናቸው የሚለውን ማየት ከመጀመሬ በፊት ግን፣ ማለት እነዚህ ቀደም ሲል ያቀረብናቸው ጥሬ መረጃዎች ምን ማለት ናቸው፣ አንድምታቸው ምንድን ነው የሚለውን ከማንሳቴ በፊት ቢያንስ በዚህ መረጃ ባነሳነው መሰረት ሙስጠፌና ቤተሰቡ የተሰኘው የወንጀል ኩባንያ ከኢትዮጵያ ካዝና 1.7 ቢሊየን ብር መዝረፉን አውቀናል። ሁለተኛ፣ የውጭ ኃይላትን አጀንዳ ይዞ ወደ ኢትዮጵያ ፖለቲካ መግባቱንና የኳታርን ብሎም የሀገር ሶማሊያን የረዥም ጊዜ እቅድ የማሳካት ዓላማ ይዞ ወደ ኢትዮጵያ ስልጣንና ፖለቲካ የመጣ ሰው መሆኑን አውቀናል። በተጨማሪ ደግሞ እጅግ በከፋ democratize በተደረገ፣ ማለትም ከአብዲ ኢሌ በተማረ መንገድ ከጎሳው ባሻገር ለብዙዎች የተዳረሰ record ሰባሪ የሆነ የሙስና እና የዝርፊያ ተግባር በመፈጸም ላይ መሆኑን የሚያሳይ ነገር ነው። በተጨማሪ እጅግ አደገኛ የሆነ የህልውና ስጋት የሚያመጣ ተግባር ውስጥ ተሰማርቶ የሚገኝ ሰው መሆኑን ያሳያል። ምን ማለት ነው ይሄ? ቀደም ሲል የጠቀስናቸው መረጃዎች ሁሉ ምን ማለት ናቸው የሚለውን ማንሳት ይገባል። እነኚህ መረጃዎች ማለት አንድ፣ ሙስጠፋ እየሰራ ያለው ማናቸውም ምቹ ሁኔታ በተፈጠረ ጊዜ በለሆሳስ የኢትዮጵያን ማለት የሶማሌ ክልልን ከሶማሌ ጋር የመቀላቀል ስራ አስቀድሞ በመስራት ላይ መሆኑን ነው። ሁለተኛ፣ ሙስና ውስጥ በቤተሰብ ደረጃ የከፋ nepotism እንዳለ ሙስጠፋ ራሱ፣ ሞሐመድ ሙሐመድ ኡመር የተባለ ወንድሙ፣ ፈርሃን ሞሐመድ ኡመር የተባለች እህቱ፣ ሁሴን ሀሺ የተባለ የቅርብ ዘመዱ፣ ሙሐመድ ኡመር ወይም አግቸር የተባሉ አባቱ በዚህ ወንጀል ኩባንያ ውስጥ ዋና ተዋናይ ሆነው እንደሚካፈሉ ነው። ሶስተኛ፣ የአብይ አህመድ ጀነራሎች የኳታርም ሆነ የሶማሊያን አጀንዳ በማስፈጸም ከፍተኛ ገንዘብ እንደተከፈላቸው፣ ረብጣ ብር እንደተሰጣቸውና በዚህም ምክንያት የሀገሪቱን ሕልውናንም ሆነ ደህንነት አሳልፎ የመሸጥ የሀገር ክህደት ተግባር ላይ በከፋ መንገድ መሰማራታቸውን ይጠቁማል። ይሄ አብይ አህመድ ባለፈው ጀነራሎቹን በተመለከተ የተናገረው ነገር ነበረ። Account ከጁንታ ይላክላቸዋል ወዘተረፈ ወዘተረፈ እና ምናልባት ሊገልጥ ያልፈለገው አንድ የገንዘብ ዝውውር ይሄ ሊሆን እንደሚችል እገምታለሁ። እና ይሄም አንድ በዚህ ጉዳይ መጠቀስ ያለበት ነገር ነው። ሌላው ቅድም የፎአድ አንድ ፍላጎት ነው ሙስጠፋን ወደ ኢትዮጵያ ስልጣንና ፖለቲካ ሲያመጣው፣ እንደዚሁም የኢትዮጵያን በሶማሊያ ያለ ሰራዊት የፎርማጆ አገልጋይ እንዲሆን ሲያደርገው፣ በተጨማሪ ለአብይ ጀነራሎች ረብጣ ገንዘብ ሲከፍል፣ መሐመድ ማዶቤንና ሙክታር ሮቤዮ የተባሉ የፑንትላንድና የባይዶዋ ገዢዎችን የማሳፈን ሙከራ ሲያደርግና አንዱን ሲያሳካ ሁሉ ግቡ አልሸባብን ከሶማሊያ ወደ ኢትዮጵያ በማዞር በሶማሌ ክልልና በኦሮሚያ እንዲንቀሳቀስ ማስቻል መሆኑን ጠቅሻለሁ። በዚህም ምክንያት ይሄ እንቅስቃሴ ከቀጠለ በቅርብ ጊዜ አገሪቱ የከፋ የሽብር ጥቃት መናኸሪያ ልትሆን የምትችልበት እድል መኖሩንም ያሳያል። ሌላው የደህንነት መዋቅሩ ወዲያ በሻዕቢያ ወዲህ በኳታርና መሰል ኃይላት በከፋ መልኩ infiltrate መደረጉን፣ የደህንነት መዋቅሩ መሪዎች ራሳቸው በገንዘብ ተገዝተው በፈቃዳቸው የሀገሪቱን ወሳኝ የሚባሉ ምስጢራት አሳልፈው በመሸጥና በመስጠት ላይ መሆናቸውን ያሳያል። በጥቅሉ ሊፈነዳ የደረሰ ከባድ የሆነ አደጋ መኖሩን እምብዛም ያልተነጋገረበት የዚህ የወንጀል ቤተሰብ ኩባንያ የሙስጠፋ ምንድን ነው ሙስጠፋ የተሰኘው፣ ማለት ሙስጠፋ ሙሐመድ ኡመር እና ቤተሰቡ የሚመራው የወንጀል ኩባንያ በሶማሌ ክልል በከፋ መልኩ ተንሰራፍቶ እንደሚገኝ፣ ሰብአዊ መብት እንደሚፈጽም፣ የሀገሪቱን ነዳጅ እያሻገረ ለሶማሌላንድ እንደሚሸጥ ተጨባጭ የሆኑ ማስረጃዎች አሉ። ተጨባጭ። እና ቀደም ሲል እንዳልኩት በዚህ ምክንያት ነው አብይ አህመድ ፓርላማ በቀረበበት ወቅት ይሄንን መንግስታዊ ውንብድና ለማወጅ የተገደደበት ምክንያት። በአማራ ክልልና በሌሎች በትግራይ ክልል ትራንስፖርት በቆመበት፣ በአማራ ክልል ትራንስፖርት በቆመበት፣ በአፋር ክልል በብዙ ቦታዎች ትራንስፖርት ባልነበረበት ወቅት የፌዴራል መንግስቱን ኮታ ብቻ እየላኩ የተለያዩ ክልሎችን የነዳጅ ኮታ ከነዳጅ አስመጪዎች ጋር በመነጋገር ወደ ሶማሌላንድ በማሻገር ከ150 እስከ 200 ሚሊዮን ብር ድረስ አትርፏል። ስለዚህ ይሄ ሙስጠፋ ሙሐመድ ኡመር እና ቤተሰቡ የሀገሪቱን ነዳጅ በመሸጥ፣ ከሀገሪቱ ካዝና በመዝረፍ፣ ከግለሰቦች 1.3 ቢሊዮን ብር ተበድሮ በሀገሪቱ ገንዘብ በማወራረድ የሀገሪቱ ማን ነው የውጭ የደህንነት ወኪል ሆኖ የውጭ ኃይላት በሀገሪቱ ላይ ያላቸውን አጀንዳ አስፈጻሚ ሆኖ በመገኘት በቋንቋ እየተከለለ በአማርኛ የሚናገረውና በሶማሌኛ የሚናገረውን በመለያየት የጥፋት አጀንዳውን በማሳካት ላይ ያለ የወንጀል ኩባንያ፣ የወንጀል አስኪያጅ ቤተሰብ መሪ ነው። በሀገሪቱ ውስጥም እነዚህ የደህንነት፣ የኢኮኖሚ፣ የዲፕሎማሲና ሌሎች አንድምታዎች severe የሆነ የከፋ የሆነ አንድምታ ያላቸው ወንጀሎችን የአገሪቱን ስልጣንና የክልል መዋቅር ተጠቅሞ የፌዴራል የሲቪልና የመከላከያ ባለስልጣናትን አሳትፎ ይህንን መሰል ወንጀል በመፈጸም ላይ ነው። ለሀገሪቱም የከፋ የደህንነት፣ የኢኮኖሚ፣ የዲፕሎማሲ እና ሌሎች ስር የሰደዱ ክስረቶች በሚያደርስ መልኩ እየተንቀሳቀሰ ያለ ነው። በዚህም ይህንንም አብይ ያውቃል። አብይ ራሱ የተከተለው ፖሊሲ ነው ይህንን የተመቸ ያደረገው። ከፎርማጆና ከኢሳያስ ጋር የመሰረተው ህብረት የኢትዮጵያ ጠሎች ህብረት ነው። የኢትዮጵያን ብሔራዊ ጥቅም አሳልፎ የሸጠ ነው። የኢትዮጵያን ብሔራዊ ጥቅም አሳልፎ የሰጠ ነው። ቀደም ሲል ጠቅሻለሁ። በአንድ ዝግጅት ላይ ግድቡን በተመለከተ ሳይፎርሽ እንዴት ግብፅን እንዳገለገለ አብይ አህመድ ሙስጠፋ የሚፈጽመውን አሳምሮ ያውቃል። ለስልጣኑ ለጊዜው ስጋት ስላይደለና መረጃዎቹን አሰባስቦ በማንኛውም በፈለገው ሰዓት ይህንን ካርድ በመምዘዝ አስፈላጊውን እርምጃ ሊወስድበት እንደሚችል ስለሚያውቅ በዝምታ ሲጠባበቅ ከርሟል።